በመሆኑም ዌዱ ኢንተርቴይንመንት ይህንን ዓላማ ለማሳካት እነሆ የታዋቂውን እና የተወዳጁን የአፋን ኦሮሞ ዘፋኝ የገላና ጋሮምሳ ባሊ የተባለውን አዲስ የሙዚቃ አልበም ይዞ ቀርቧል። ስለ አርቲስት ገላና ለመግለጽ ያክል አርቲስት ገላና ጋሮምሳ የኦሮምኛ ዘፋኝ ሲሆን በሙያ ውስጥ 10 ዓመት በላይ ልምድ ያለው አርቲስት ሆኖ ከዚህ ቀደምም አንድ አልበምና ወደ 10 የሚጠጉ ነጠላ ዜማዎችን ለሕዝብ አቅርቧል። በስራውም እጅግ በጣም ተወዳጅነትና ታዋቂነትን ያተረፈ አርቲስት ነው። ቀደም ሲል ከሰራቸው ስራዎች ውስጥ አመለኬ፣ ሉቦኮ፣ እንገቱ ገዳ እና ሌሎች ዘፈኖች የሚጠቀሱ ናቸው። አርቲስት ገላና ጋሮምሳ ከዚህ ቀደም የተለያዩ የመድረክ ስራዎችን በአውሮፓ፣ በአውስትራሊያ፣ በተለያዩ የአረብ ሀገራት ያቀረበ ሲሆን በሀገር ውስጥ ደግሞ በተለያዩ የኦሮሚያ ከተሞችና ክልል ከተሞች ስራዎቹን አቅርቦ ከፍተኛ ተወዳጅነትና ተቀባይነት ያገኘ አርቲስት ነው። አርቲስት ገላና ሀገራችን ካፈራቻቸው ምርጥ አርቲስቶች ውስጥ አንዱ ሲሆን በአሁኑ ሰዓትም አዲስ አልበም ሰርቶ አጠናቋል። የአልበሙ መጠሪያ ባሊ ተብሎ የሚጠራ ሲሆን በአሁኑ ሰዓት ለአድናቂዎቹና ለሙዚቃ አፍቃሪ ማህበረሰብ ለማቅረብ ቅድመ ዝግጅት በማጠናቀቅ ነሐሴ 4 ቀን 2011 ዓ.ም እነሆ ገበያ ላይ ይውላል። በተጨማሪም ከአድናቂዎቹ ጋር በሰፊው ለመገናኘት በዛኑ ዕለት ሐምሌ 4 2011 ዓ.ም የሙዚቃ አልበሙን በአዲስ አበባ ከተማ ስካይላይት ሆቴል ውስጥ በታላቅ ዝግጅት ይመረቃል። ስለ አልበሙ ገለጻ ባሊ የሚለውን ቃል እንደው ለሚዲያው ለመግለጽ ያክል ያው በኋላ ጥያቄ መነሳቱ ስለማይቀር የኦሮሞ ገዳ ስርዓት በየ8 ዓመቱ በቅደም ተከተል ወታደራዊ፣ ኢኮኖሚያዊ፣ ፖለቲካዊና መንፈሳዊ ኃላፊነቶችን የሚሸከም የመደቦች ስርዓት ነው። እያንዳንዱ የገዳ መደብ ለአንድ የተወሰነ ወቅት ወይም 8 ዓመት በስልጣን ላይ ይቆያል። ይህ በስልጣን ላይ የሚደረግ የ8 ዓመት ቆይታ የሚጀመረውና የሚፈጸመው ሰላማዊ በሆነ የስልጣን ሽግግር ክብረ በዓል ነው። በስልጣን ሽግግሩ ወቅት የቀድሞ አባገዳ ለአዲሱ አባገዳ ስልጣኑን ሲያስረክብ የሚሰጠው የስልጣን ማስረከቢያ ምልክት ባሊ በመባል ይታወቃል። በአጭሩ ባሊ የሰላማዊ የስልጣን ሽግግር ተምሳሌት ነው። ባሊ የሙዚቃ አልበም በአጠቃላይ 14 ዘፈኖች በውስጡ የያዘ ሲሆን ዘፈኖቹም ስለ ማህበራዊ ኑሮ፣ ስለ ፖለቲካ፣ ኢኮኖሚ፣ ፍቅር፣ ጤንነትና የሀገር ባለውለታዎችን ማመስገን ዙሪያ ላይ የሚያጠነጥኑ ናቸው። የባሊን የሙዚቃ አልበም አቀናባሪዎችን በተመለከተ እንደ ሀገራችን ታላቅ እውቅና ያላቸው እንደነ ዘሪሁን በለጠ፣ ፍቃዱ ሻለቃ፣ ዳንኤል ነጋሽ፣ አንተነህ ተፈራ፣ ድንቂሳ ደበላ፣ ስብሐት እንዳለ፣ ራሳብን፣ ለይኩን፣ አባድር አህመድ ሲሆኑ የሁሉም ዘፈኖች mastering በዘርፉ አንቱታን ያተረፈው ታዋቂው አበጋዝ ክብረ ወርቅ ነው master ያደረገው። የአልበሙን የማከፋፈልና የት እንደሚሸጥ ለመግለጽ ያክል የባሊን አልበም በመላው አገሪቷ የሚያከፋፍለው አምባሰል የሙዚቃ ቤት ሲሆን በኦንላይን ደግሞ አውታር የተባለው ድርጅት ነው። ስለዚህ በሁለት መልኩ አልበሙ ማግኘት ይቻላል። ከሐምሌ 4 በኋላ ኦንላይንም ከአውታር application ማውረድ ይቻላል ተከፍሎበት እና በአከፋፋዮችም እጅ ይገኛል ማለት ነው። ከ2 ሳምንት በኋላ ደግሞ ከዘፈኖቹ ውስጥ የተመረጡ ሶስት ዘፈኖች በክሊፕ መልክ ተቀናብረው ለአድማጭ ተመልካች የሚቀርቡ ይሆናል። በአጠቃላይ የተወዳጁና የታዋቂው አርቲስት ገላና ጋሮምሳ ባሊ አልበም ነሐሴ 4 በጠዋቱ ገበያ ላይ የሚውል መሆኑን በደስታ እየገለጽን በዚያው ዕለት ነሐሴ 4 ቀን ከሰዓት በኋላ 8 ሰዓት ላይ ደግሞ በስካይላይት ሆቴል አልበሙን በታላቅ ድምቀት የምናስመርቅ በመሆኑ በድጋሚ በድርጅታችን ዌዱ Entertainment and Event Organizer ስም እና በስፖንሰሮቻችን ስም አመሰግናለሁ።
ከዘፈኖች ልጀምርና ሌላዎቹን ጥያቄ እመልሳለሁ። 14ቱን ዘፈን፣ ከ14ቱ ዘፈን ወደ 10ሩን ዘፈን ግጥምም ዜማም እኔ ነኝ የሰራሁት። ሁለት ደግሞ ከባህል የወሰድኩት አለ። ሁለት ደግሞ ከጓደኞቼ ጋር የሰራሁት አለ። ከአንድ ድንቂሳ ደበላ ነው የሰጠኝ። አንድ ደግሞ እብራሂም መሐመድ የሚባል ነው ዜማውን የሰጠኝ፣ ዜማውንም ግጥሙንም። ዘፈኖቼ ምን አይነት content አለው በሚል እንግዲህ እኛ ከድሮ ጀምሮ ከጀመርነው ጀምሮ ስለ ፍቅር ነው የምንዘፍነው። ፍቅር ውስጥ ፖለቲካ አለ፣ ኢኮኖሚ አለ፣ culture ም አለ። ስለ ፍቅር ነው የምዘፍነው። ፍቅር ውስጥ ግን ሁሉም ነገር ለህዝቤ እንዲገባ አድርጌ ሰርቻለሁ። ለዚች ሰዓት ለዚች moment አንተ 4 ዓመት በፊት ነው የጀመርከው፣ ይስማማል ወይ ለምለው ደግሞ እኔ ዘፈን ስሰራ ህዝቡን ነው፣ ህዝብ አስቤ ነው የምሰራው። ፖለቲካ ነው የሚቀየረው እንጂ ህዝቡ ነዋሪ ነው። ፍቅር ውስጥ ፖለቲካ አለ። ርዕሱ ራሱ ባሊ ይላል። ባሊ ማለት ያለ ጠመንጃ ተሳስሞ ስልጣንን ለወንድሙ ሲሰጥ ማለት ነው። ወንድሙን ገሎ ስልጣን መቀበል ሳይሆን ባሊ ማለት ከጭንቅላቱ ላይ የተሰካ
የሰጎን
ላባ። አዎ፣ ላባውን ለወንድሙ ያሳልፋል። በገዳ circulation 8 ዓመት ሲደርስ ወይ የአባቱን 40 ዓመት ሲደርስ ገዳ አምስት ነች። ገዳ አምስት ስርዓት አለው። አምስት ገዳዎች አሉ። ገዳውን ቆጥሮ ሲደርስ ባሊውን ይረከባል፣ ማንንም ሳይገል። ገዳ ውስጥ ህግ ተጽፎ ነው ያለው። ህጉ ምንድን ነው የሚለው? ለጉንዳን ለእንቁራሪት ህግ ጽፈዋል። እንጨት የቆረጠ ራሱ ይቀጣል፣ ህግ አይደለም ይላል። So ፍቅር ስለሚሻለው ባሊ ብዬ የአልበሙን ርዕስ ባሊ ውስጥ የአልበሜን ርዕስ አዎ እንትን ያደረኩት ማለት ነው። ሌላ ጥያቄ ስለ copyright፣ ህልም ተፈርቶ ያለ እንቅልፍ አይታደርም ይላል ኦሮሞ። Copyright በጣም ስለባሰ እኛ art እናቆማለን ከተባለ art ማለት የህዝብ life ነው። Art ማለት ተራራ ላይ ያለው እሳት ነው፣ ለሁሉም የሚታይ። Copyright በጣም ስለበዛ እኛ አንዘፍንም ብለን ከፈራነው art ኡ ማን አለው? አንድ ደግሞ ከዱሮ ደግሞ አሁን ትንሽ ይሻላል። አውታር የሚባል ኦንላይን አልበም የሚሸጥ መጥቷል። አንድ አልበም በ15 ብር ተገዝቶ ስልኩ ላይ ሰው download አድርጎ ይገዛል። ለማንም አያሳልፍም። ጥሩ ነገር ነው። ወደፊት የባሰ ጥሩ እንደሚሆን ተስፋ አለኝ። ሌላ ነገር ላይ ደግሞ ይሄንን ዋስትና የሚወስደው ህዝብ ነው። በሽያጭ ላይ copyright ከበዛ በኮንሰርት እና በሌላ ስራዎች እናገኛለን ብለን ነው እንጂ copyright ዛሬውኑ እናቆማለን ብለን ተስፋ አድርገን አላወጣነውም። ደግሞ copyright ም አለ ብለን art አናቆምም ብለን ነው የሰራነው ማለት ነው። ሌላኛውን ጥያቄ እኔ ከረሳሁት።